ቆንጆ ሴት እያየሁ ነበረ የገባሁብህ፣ ይቅርታ ምናምን አለ። ስቆ አሻገረኝ እልሃለሁ። በድምፅ ወደ 206 መጽሐፍትን አንብቤያለሁ እስካሁን። እኔም የነሱ ውቃቢ ልክፍት ነኝና አሳዩኝ ምሩኝ መንገዱን የሚለውን ሙዚቃ ለቀኩ። አይነ ስውርነቴ አካል ጉዳተኝነቴ በየት ይታወሰኝ? ክርስቶስ 33 ዓመት አይደለም ምድር ላይ የቆየው? እኔም ደረስኩለት። መሴ ሾው ላይ ይከታተሉ እንጂ።
መሴ ሾው እንግዲህ ቅዳሜ ማታ እየተላለፈ የሚገኝ ነው። ቅዳሜያችሁ ፈታ ዘና ካላችሁ እሑዳችሁ ያማረ የተዋበ እንዲሆን ነው። ሳምንቱም ደግሞ ፈታ ብላችሁ እንድትውሉ እንድትከርሙ ስንቅ ለመሆን ነው የመሴ ሾው ቅዳሜ ማታ መሆን። ኧረ ለመሴ ሾው፣ ኧረ ለመሴ ሾው። Wow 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 wow። ተመልካቾቻችን ይህ መሴ ሾው ነው። በአባይ ቲቪ እና በመሴ ሾው የዩቲዩብ ቻናል የሚተላለፍላችሁ የምሽት የመዝናኛ ፕሮግራም ነው። የዛሬው ፕሮግራማችን የምንጀምረው በእንግዳ ነው። እንግዳችን ዛሬ ለየት ያለ እንግዳ ይዤላችሁ መጥቻለሁኝ። አይነ ስውር ነው። በአንድ በኩል ጋዜጠኛ ነው፣ በአንድ በኩል ደግሞ ደራሲ ነው፣ በአንድ በኩል መድረክ መሪ ነው። እነዚህን ክህሎቶችን የያዘ በጣም ጎበዝ እንግዳ ይዤላችሁ መጥቻለሁ። ጋዜጠኛና ደራሲ ሀብታሙ ባንታየው ይባላል። እባካችሁ ተቀበሉልኝ። ሀብታሙ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ መሴ። ያው በድምፅ ነበር ማቅ፣ ዛሬ ደግሞ ባይን አየሁ። ደስ ብሎኛል።
ምን እመስላለሁ? ቀጭን ነው ወፍራም ነኝ?
ያው ካሜራ እንግዲህ በእውቀቱ በዓሉ ግርማ እንደሚለው screen ያሳምራል የሌለ እንደ ካሜራው ነው።
አይ ጥሩ ነው። እንደው የተገኘ የት ጠፍተህ ነው? እኔ እንደዚህ አይነት ሰውዬ ይገረመኝ ስሰማ ሳይህ አንዳንድ መጽሐፎችን ሳይ እና ደግሞ ጽሁፎችን ሳነብ ገረመኝና የት ነበርክ እስካሁን?
እንደው ልጅና ምን ወደ ኋላ ነው እያላችሁ ስትገፉ ኖራችሁ አሁንማ በግድ ባትጋብዙንም ብለን ወደፊት አስገድደን መጣን እንዴ። ምክንያቱም ያው ስነ ጽሁፍ ሀገርና ትውልድ የቅብብሎች ውጤት አይደል? አዎ፣ ቴዎድሮስ ጸጋዬ ነፍሰ ጡር ስንኞች የሚል የግጥም መድብል ነበረውና እሱም ቸል ብሎት ይሁን በሌላም መስክም ይሁን ብዕሩን ሲጥለው እንዴ ተተኪ ያስፈልጋል አልኩና የጣለውን ብዕር አንስቼ እንግዲህ ያው እሱ እንኳ በግጥም ነው፣ እኔ ደግሞ ግጥም አልችልም። ያው ለነበውቄ ትቼዋለሁ። በልብ ወለዱ በሚዲያው ሰፈር መጣሁልህ።
አይ እንኳን ደህና መጣ።
እንኳን ደህና ቆየህ።
እኔ የምልህ በተለይ አሁን እንደው ቃለ መጠየቃችንን ከመጀመራችን በፊት አንዳንድ ጊዜ እንደዚህ አካል ጉዳተኛ ለማናገር የሚጠሩ ቃላቶች አሉ አይደል? እንዴ ሀብትሽ?
በትክክል።
አሁን መስማት ነው የተሳነው ወይስ ማየት ነው የተሳነው የሚባለው ወይስ አይነ ስውር ነው የሚባለው?
ቃሉን ብናሽሞነሙነው እኛነታችንን አይቀይረውም። በነገር ላይ እኔ አሁን ጓደኞቼ ስለ ቃሉ ይቅርታ ለሌሎች ጓደኞቼ ማለት ነው ደንባራው ነው የሚሉኝ። አሁን እኔ የቀንደኛ የዩናይትድ ደጋፊ ነኝ እና ዲኤስቲቪ ልናይ ስንገባ አሁን ምኑ ልታየው ነው ይላሉ። እኔ commentator ኡን ስለምሰማ አዳሚ ቀንተሽ ነው አይደለ በእኔ መደናበር እላቸዋለሁ። እና ምን ልል ፈልጌ ነው እንደ አጠራሩ ያው special need ልዩ ፍላጎት ትምህርት ክፍልም ስላለ አይነ ስውር የተሰወረ አይን የሚለውን እንዲያጎላልን እሱን ነው የምንጠቀመው። ማየት የተሳነው ምናብንም ይጨምራል። በምናባችን እንስለዋለን አይደለ? ለምሳሌ እኔ እናንተ እኩል የምንሆነው ልብ ወለድ ስናነብ ነው። አንተም በምናብህ ነው፣ እኔም በምናቤ ነው። ተራራውን እንስለዋለን፣ ዱር ገደሉን እናየዋለን። እና ማየት የተሳነው የሚለው ከብሩህ ተስፋም ጋር ስለሚሆን ከቤቱ ግድግዳ ጀርባ ውስጡን አየዋለሁ በምናቤ። ያን ስለሚጨምር ነው ማየት የተሳነው መባል የለበትም የምንለው።
ስለዚህ አንተ ማየት የተሳነው አይባልም ባይነህ?
ግድ የለህም፣ አይነ ስውርን በለው አዎ፣ ሙያውም እንደዛ ነው።
ይባለው።
እኔ እግረ መንገድን እንደው ለጨዋታ መጀመሪያም እንዲሆንን ባህር ዳር በምሰራበት አጋጣሚ አንድ ሞተረኛ እገባበታለሁ። ስህተቱ እኔ ነው፣ አይቼ መሻገር ነበረብኝ። ስገባበት አንተ ዕውር እያየህ አትሻገርም ሲል ቀንተህ ነው አይደለ? ምንድን ነው ለነገሩ ሌላ ቆንጆ ሴት እያየሁ ነበረ የገባሁብህ፣ ይቅርታ ምናምን አለ። ስቆ አሻገረኝ እልሃለሁ።
ጥሩ ነው በጣም። አዎ እንትን ነው ትንሽ ስለሚያሳቅቅ ብዬ ነው ያን ያነሳሁት። ሀብትሽ ዛሬ እንግዲህ በተለይ እዚህ የጋበዝኩ በዋነኛ ምክንያት ሁለት መጽሐፍቶች አየሁ በአንተ ስም የተጻፉ። የሚገርም ነገር አንደኛው እየሞህረሩ መሀየም የሚል የወግም ስብስብ አየሁ። በ2012 የተጻፈ ነው። እኔ ዘንድሮ ነው ያየሁት። አይገርም? እንደገና ደግሞ ዘንድሮ የተጻፈ ደግሞ ከለቻ የሚል
2016 ማብቂያው ላይ
እና ይሄ ልጅማ ሳጠያይቅ ደግሞ አይነ ስውር ነው አሉኝ። ስለዚህ የግድ ይህን ልጅ ማግኘት አለብኝ ብዬ ዛሬ እንግዳ ለማድረግ ወደድኩ። በጣም የሚገርም መጽሐፍቶች ነው ለማየት ሞክሬያለሁ። የወግ ስብስቦቹ በጣም የሚያስቁ የሚገራርሙ ናቸው። ከለቻም እንደዚሁ የሚገራርሙ ናቸው። እንደው ርዕሰ ጉዳያቸው አንዳንድ ጊዜ በተለይ የከለቻ ነገር ገርሞኛል። ዘንድሮ የጻፍከው መጽሐፍ ከለቻ ድንገተኛ ጋብቻ ማለት ነው። መጽሐፍ ላይ የሆነ ጠቀስ አድርገዋል።
አዎ፣ እንደ ግብአት የተጠቀምነው ድንገት የጋብቻ ስነስርዓትን ነው የሚወክለው። ከለቻ የብዙ ስነ ጽሁፍ ቲዎሪዎች የተዛነቁበት ነው። ያው ስታነብ እንግዲህ የስነ ጽሁፍ ምሁራንን ይጣልበትና በ2016 ነሐሴ መጨረሻው አካባቢ ነው የወጣው። ክዋኔውም ከለቻ ፊቱም ራሱ እንደው ዳመናማ ነው አይደል? አዎ፣ ወንዛ ወንዝ ዋርካ ግድም ያው ሎሬት ጸጋዬ ገብረመድኅን ብዙ ጊዜ በስነ ጽሁፎቹ ከዋርካና ከወንዝ ስራ አይጠፋምና እኔም የነሱ ውቃቢ ልክፍት ነኝና የነሱንም በእነሱ ስነ ጽሁፍ ተሰርቻለሁ ሆይ ብዬ ራሴን ለማጠየቅ ነው ከለቻ የወጣው።
ስለዚህ ትልልቅ የደራሲዎችን በምሳሌነት በተምሳሌትነት ነው እዚህ ያቀረብካቸው እንደ ገጸ ባህሪ አይደለ?
አዎ፣ ድንግል ማርያም ፈጣሪዋን ፈጠረችው አይደል የሚለው? ፈቅዳ አይደለም። በመመረጥ ውስጥ መብት የለም። እነ በዓሉ ግርማ፣ እነ ጋሽ ስብሐት እና አያሙሌ፣ አለማየሁ ገላጋይና በወቄ እነዚህ በስነ ጽሁፍ ስራቸው እኔን ፈጥረውኛል። እኔ ደግሞ ያው እንቁ የለኝ አልሸልማቸው፣ ስልጣን የለኝ አልሾማቸውና መውደዴን በምን ልግለጥ ብዬ ሳስብ ያለኝ ጸጋ ብዕር ነው። እናም ተጻፈላቸው።
አይ ጥሩ ነው በጣም። በዚህ አይነ ስውር ሆነህ ይህን ሁለት መጽሐፍቶች በመጻፍህ በጣም ልትመሰገንና ልትሞገስ ይገባል። በእውነት ሲናበረታታው ባቡ ሲናበረታታው wow wow wow። እንደ ምናልባት አይነ ስውር ሆኖ እንደዚህ መጽሐፍ መጻፍ አይከብድም ወይ የሚል አንድ ጥያቄ አለኝ። እንደው ውስጥ የሚጠይቀኝ ነገር።
በዘመነ ቴክኖሎጂ ለእኛ ለስላሳ አድርጎታል ፈተናችንን። ለምሳሌ እነ ጋሽ ዘመድ ገብረ አምላክ፣ እነ ጋሽ አብዱቄ ከፈኒ፣ ጋሽ አብዱቄ ከፈኒ እንዳውም በህዳር 12 ገደማ ይመስለኛል የኪነ ጥበብ ህይወቱን የሚዳስስ መጽሐፍ ይወልዳል ብዬ አምናለሁ። መረጃው ሰምቻለሁኝና የእኛ ጽናት ነው ማለት በቤተ ክህነቱ እና አለቃ አያሌውን ታውቃቸዋለህ። እማምላክ ኢትዮጵያ የሚል ብሬል ባልነበረበት በዛ ሰዓት ባልተስፋፋበት ሰዓት ኢትዮጵያን ከመንፈሳዊ እንድምታ እያስተሳሰሩ ጽፈው ነበረ እና እነዚህን ሰዎች ፈተናቸው ቀላል አልነበረም። የእኛ ግን ዘመነ ኮምፒውተር ነው አይደለም? የእኛም ጥንካሬ ነው እንጂ የሚፈልገው አለዝቦታል ነገሩን። ፈተናችንም እንደነሱ አይደለም። ምናምን ፈተና ብዬ አላወራውም ይሄን። አዎ እንደ ሽግግር ነው የምወስደው። ምክንያቱም አንዴ
ቴክኖሎጂ ረድቶሃል። በደንብ ላፕቶፕ ላይ ቁጭ ብለህ ትጽፋለህ።
አዎ፣ ጋዜጠኝነትንም እኮ ህይወቱን ያሳለጠልኝ በዚህ ምክንያት ነው። ስለዚህ ጸጋችንን ከተረዳን በተለይ ደግሞ አይነ ስውራን ቤተ ክህነት ላይ አሉ አይደለ? የቅኔ መምህራን እና እነሱ ጋር ያለውን ጸጋ ያው ሁሉም ሰው እኮ መጽሐፍ ነው።
ልክ ነው።
ያንን መጽሐፍ ነው እንጂ ትልቁ ደምና ላብ የሚጠይቀው ሁሉም ሰው ጸሐፊ ነው፣ ጽሁፍም ነው። እና ያንንም በመረዳት
ብዙ ሰው ያልሞከረው እንደዚህ በተለይ አይናቸው እያዩ እንደዚህ ያልሞከርነው ሰዎች አንተ ደግሞ እንደዚህ በተለይ አይነ ስውርን እንደዚህ መጽሐፍህ በጣም ጥሩና ጎበዝነትን ለመግለጽ
ደራሲና ጋዜጠኛ የሆንኩት ለምን እንደሆነ ታውቃለህ? ትልቁ ቁም ነገር አይነ ስውርነቴን ለመርሳት ነው።
ኧረ እንዴት?
የህዝብ ከህዝብ ጋር የሚያውል ሙያ ባይሰጠኝ ኖሮ ከእጅ ወዳፍ ለመኖር ብቻ የሚሆን ሙያ ቢኖር ኖሮ የሚሰማኝ ይመስለኛል። እኔ ሀቁን ስነግርህ ማለት ነው።
ግን ከህዝብ ጋር የሚያውል ሙያ ነው ያለኝ። ስለዚህ አይነ ስውርነቴ፣ አካል ጉዳተኝነቴ በየት ይታወሰኝ? ደግሞ በዛ ላይ የሰው ሀብታም ነኝ እኔ። የሰው ሀብታም ስትሆን ብዙ አንብበህ መቅረብ አለብህ። የምታወጋው ነገር መኖር አለበት። ይርዳውን ያየ ህዝብ ከእኔ ወግ ይጠብቃል፣ ጨዋታ ይፈልጋል።
እንደው ሀብትሽ፣ በተለይ አሁን እንደዚህ አይነት መጽሐፍ ለመጻፍ ብዙ መጽሐፍት ማንበብ የሚጠይቅ ይመስለኛል።
አዎ።
እንደው ምን ያህል መጽሐፍ አንብበሃል እስካሁን በዚህ እድሜ?
በድምፅ ወደ 206 መጽሐፍትን አንብቤያለሁ እስካሁን።
Wow! እሺ፣ በሌላስ?
አንድ ጋዜጠኛ ደመቀ የሚባል ፋና።
ደመቀ ከበደ።
አዎ። እሱ የሚገርምህ በብሬል አሳትሞልናል የግጥም መድብሉን መጀመሪያ ሲያሳትም እኛን አስቦ በብሬል። እኔ ግን ያው እንደምታውቀው ወገንተኛ ስላልሆንኩ አይነ ስውር ነኝ ብዬ በብሬል አላመጣሁም። ለእናንተ ባይናማ አመጣሁላችሁ አይደል?
አዎ ልክ ነው። በአይናማ መጣ። ጥሩ ሀብትሽ፣ አሁን በተለይ ወጎች ትጽፋለህ። በተለይ የመጀመሪያው መጽሐፍህ የወግ ስብስብ ነው። በጣም በርካታ ወጎች ናቸው የጻፍከው። በተለይ እስከ 125 ይሆናሉ ይመስለኛል።
አዎ፣ አጫጭር ናቸው ብዙዎቹ።
አጫጭር ናቸው። እንደው ምናልባት ዛሬ ይዘህልኝ የመጣኸው ነገር ያለ ይመስለኛል እዚህ በብሬል።
እንደው ወግም አይደል የያዝ ነው መሴሾ ወግ ላይ አይደለ ብዙ ጊዜ ጨዋታ መዝናኛ አይደለም።
ወግ ነው። ትንሽ ወግ አዎ።
እስኪ እንዳው ተመልካቾቻችንን ፊታቸው ፈገግ ብናደርግ ብዬ ነው።
እሺ እስቲ።
መስታወት ፊት ቆሜ ሁለመናዬን ስታዘብ ሰቆቃው በውቄ ሽልንግ መስልሃል ጃል፣ ለመሆኑ ፊትህን ነው ዕጣ ፈንታህን የምታየው ሲል ለጨዋታ ጋበዘኝ። ሁለቱንም ይሆናል አልኩት ከቤት ለመውጣት ተቻኩዬ። ሲጠቅስ አንስቶ በሚያፈርጠው ዓይንህ የኔንም ይልኝ ባክህ አለ ጥያቄውን በሳቅ አጅቦ። ዕጣ ፈንታህም ወጎችህም ከ22 ማዞሪያ አይወጡም። በነገርህ ላይ ኮሪደር ልማቱ የሚቀይረው የአዲስ አበባን መልክ ብቻ ሳይሆን የአንተንም ጽሑፎች ጭምር ነው በማለት መለስኩለት። ስራ ለመግባት ስጣደፍ በመንገዴ ፍልፍሉ ጋር ተገጣጠምንና ከሰላምታ በኋላ የት እንደሚሄድ ጠየቀኝ። የወሬ ስንቅ ባቀብለው ምን አለበት አልኩና አይኔን ለመስጠት ፈቃደኛነቴን በፊርማ ለማረጋገጥ አይን ባንክ እየሄድኩ ነው ብለው ሳቅ እየታገለው የማያይ አይን ምን ይሰራላችኋል ሲል በነገር ተነኮሰኝ። አንተ የዶሮ ሌባ፣ ማየት ባይችል ማልቀስ እንደሚችል አትርሳ አልኩት። የኔ ወንድም እሱ የሚያስፈልገው ለኢትዮጵያ እግር ኳስ ብሔራዊ ቡድን ነው አለ የታንዛኒያውን ጨዋታ አስታውሶ። ለምን እንደዚህ አልክ ስለው ከጎል አፋፍ ሲደርሱ አይናፋርነታቸው ከአንተ ይብሳልና ነው በማለት ውስጠ ወይራ መልሱን ሰጠኝ። ይህ ስንባባል ኮሜዲያን ማርቆስ መጣና አፋችንን ለመሻር ከአቅራቢያችን ካለው ሆቴል ዘለቅን። ያዘዝነው ምግብ እንደደረሰ ጸሎት ለማድረግ አይኔን ስጨፍን ፍልፍሉ የምጸት ሳቁን አስከትሎ አንተ ደግሞ ጨፈንከው አልጨፈንከው ለውጥ የለው አለ እያለ ይቀጥላል።
እነዚህ ሰዎች ሰምተውታል ይሄን ወግ?
እንዴ መሴሾ ላይ ይከታተሉ እንጂ።
እነ ፍልፍሉ ተከታተሉ። አይ ጥሩ ነው። እንደው እንደዚህ አይነት ጽሁፎችን ሳይ እንዴት ወደዚህ ወደ ጽሁፍ ዓለም ገባ የሚል ጥያቄ አይምሮዬ ላይ ያጭራል። እንዴት ገባህ? ምንድን ነው ወደዛ ነገር የመራህ አንተ?
ያደግኩበት ክሪስቶፎል Blind Mission ይባላል። የጀርመን ተራድኦ ነው እና ወላይታ ሶዶ አይነ ስውራን አዳሪ ትምህርት ቤት 1957 ነው የተጀመረው። ከኢቲቪ ጋር እኩል ነው እድሜው።
60 ዓመቱ።
አዎ። እና ፈረንጆች ናቸው እዛ የሚያሳድጉን፣ ብዙ ጊዜ ይከታተሉናል። ክበባት አሉ እና እኔ የስነ ጽሁፍ ክበባት ላይ ይሳተፋለሁ ብዙ ጊዜ። አንድ ተስፋዬ መቼሳ የሚባል መምህር ነበረን። ይሄ ልጅ ሲያድግ ጥሩ ጸሐፊ፣ ጥሩ ጋዜጠኛ የሚወጣው ይመስለኛል ብሎ አስጨበጨበልኝ መድረክ ላይ። እናም ያሟረተልኝ ለገድ ሆነና ይኸውልህ በስነ ጽሁፍ ሙያ ውስጥ እገኛለሁ። ሲቀጥል ግን በዩኒቨርሲቲ ደረጃ ዶክተር ኃይሌ ተስፋዬ በሳል ድርሰት የሚል ኮርስ ያስተምረን ነበርና ባህር ዳር ዩኒቨርሲቲ ካላነበብክ የእውር እውር ነህ። ምክንያቱም ሀሳቤን አገኘኸው አይነ ስውርነት ላይ አለማንበብ ሲጨመርበት ይታይ ያው double ይሆናል እና double ከመደናበር እንደው አንብቦ አንዱን መቀነስ አይሻልም?
Double ይሆናል ነው። ይሻላል።
በዛ ላይ የበውቄንም ጽሁፎች ሳነብ የበውቄ የስራዎቹ ባሪያ ነኝ እና እኔ ብዙ ጊዜ የእሱ የአጻጻፍ ስልቶች፣ ህይወትን የሚታዘብበት መንገድ ያስቀናኛል እና ያው በዚህ መንገድ በራስ መቀለድ ከይርዳውም ተስተምረንበታልና ብዙ ጊዜ መድረክ ላይ ስወጣም እንደውም ወግና መድረክን ስናያይዘው የዩኒቨርሲቲ fresh ተማሪዎች ሲገቡ መድረክ እንድመራ ታዘዝኩ።
መድረክ መምራት።
አዎ። እና አካል ጉዳተኞች በብዛት አሉ። ይህን ህዝብ እንዳውቀው እስኪ ላስለምደው አልኩና መድረክ ስጀምር አንድ fresh አይነ ስውር ካፌው ጠፍቶት አልኩና የብስራት ጋረደውን አሳዩኝ ምሩኝ መንገዱን የሚለውን ሙዚቃ ለቀኩ። አንድ ሁለተኛ ፎቅ ክፍሉ የተመደበበት ባለ ክራንች አልኩና የቴዲ አፍሮን አልሄድ አለ እምቢ አለኝ እግሬ የሚለውን ከፈትኩ። አንድ መስማት የተሳነው መምህሩ በድምፅ ብቻ ሲያስተምር አልሰማም ምን ያልሰማ የሚለው የጃኪ ጎሲ ሙዚቃ ለቀኩና ከመድረክ ስወርድ ባለ ክራንቹ የራስህን ጨርሰህ በማን ነው የምትቀልደው ብሎ ያኮረፈበት አጋጣሚ አለና እንደዚህ አይነት ገጠመኞች እኔ አዝናናለሁ ብዬ ግን ደግሞ በእኔ ስነ ልቦና ልክ ያልመጡም ነበሩና እንደዚህ አይነት ገጠመኞች አሉ። ወጎቼ ላይም በራሴም ስቀልድ አንተ ግን ለምንድን ነው እንደዚህ አይነት ነገሮችን እኛ ላይ የምታስመዝዝ የሚልም አይጠፋም። ግን ደግሞ እንልመደው ነው።
ልክ ነው።
እያዝናና ብታስተምር ይቻላል እኮ።
በስንት ዓመት ነው መጽሐፍ ማንበብ የጀመርከው?
እኛ ጋር መጽሐፍ ማንበብ ግዴታ ነው። አዳሪ ትምህርት ቤት ከ10 ሰዓት እስከ 11 ሰዓት library እንገባለን። ግዴታ የማያነብ ተማሪ ይገረፋል። እኔ አራተኛ ክፍል ሆኜ ነው እንደወጣች ቀረችና ከጣሪያው ስር ነው ያነበብኩት። አዎ። እና ኦሮማይን ደግሞ አምስተኛ ክፍል ሆነን የበዓሉ ግርማ ስራዎች ደግሞ ያው ጸሎቴም ከዛ ጀምሮ ምን እንደሆነ ታውቃለህ? በብሬል ዜና ሳላነብ ቀይ ባህርን ሳልጎበኝ እንዳትገልኝ መላከ ሞት እንዳትመጣ ያው የመገዘት ያህል በለው እና እንደዛ ነው ያለው ነገር ሸጋ ነው።
አዎ ማለት አሁን ስንት ዓመት ሆነ?
ክርስቶስ 33 ዓመት አይደለም ምድር ላይ የቆየው? አዎ፣ እኔም ደረስኩለት።
የት ነው ተወልደህ ያደግከው?
አበበ ተሰማ ልወዘወዘው በእግሬ መኪና የማይገባው ሸበል ነው አገሬ ይል ነበረ። እኔ ከተወለድኩ በኋላ ወጋየሁ የምትባል አንድ ሎንችና መጣች። ምስራቅ ጎጃም ሸበል በረንታ ወረዳ እኔ የተወለድኩት።
ምስራቅ ጎጃም። ምናልባት ስሰማ አይነ ስውር የሆንከው ትንሽ አደግ ካልክ በኋላ ነው የሚባል ነገር ሰማሁ። እውነት ነው ውሸት?
አንድ ጉደኛ አያት አለችኝ። አይናማና ዳኛ እንዳትሆን ኢትዮጵያ ውስጥ ያለችኝ። የእሷም ምክር የሚሆን ምርቃት ደርሶ አላውቅም። ፍየል ማታ አስገባሁና ጠዋት ስነሳ አላይም። የምሬን ነው የማወጋ።
ስንት ዓመት እያለህ?
10 ዓመት ገደማ መሰለኝ።
እሺ።
እና ፍየል ስጠብቁዬ ማታ አስገባሁና ሞባይል ሰክተህ ማታ በቃ ሞልቶ ይደርልኝ ብለህ ጠዋት ስታይ መብራት ሄዶ አድሯል። ለካ መብራት ሄዶ ነው ያደረው ብለህ እንዲህ እንደምትለው ጠዋት ስነሳ አላይም። ያው ከመብራት ኃይል ቀንቶ ነው በሎ ምን የምሬን ነው። በቃ ሳሙና አዎ።
ያሳከኝ ነው። እሺ።
ታጠብኩኝ፣ ምንም ለውጥ የለም፣ ህመም የለም፣ ምን የለ። በቃ አያቴ ያለችው እውነት ሆነ ማለት ነው አልኩ።
በቃ ሁለቱም አያይም ያን ሰዓት?
አዎ።
ምንድን ነው መንስኤው?
የሞራ night blindness ወይም ዳፍንት የምንለው አለ አይደለም? እንደዛ ነው። ግን ደግሞ ለበጎ ነው አልኩ እኔ። ለምን እንደሆነ ታውቃለህ? አልስተማርም ነበራ አይነ ስውር ባሉ አሁን የእኔ እህት ወንድሞች አርሶ አደር ናቸው። አዎ ትምህርት ቤትም አላዩም ሲሰራ እንኳን ሊማሩ ይቅርና ማለት ነው። እኔ ግን ያው መደናበሬን ባርኮልኝ ተምሬ ያው አንተ ጋር ቁጭ ብያለሁ።
አዎ ሁልጊዜ እንደዚህ በተለይ ሌሎችም አንድ ጽሁፍ ላይ ሳይ አካል ጉዳተኝነቴ ለስነ ጽሁፍ ጠቅሞኛል ምናምን ብለሃል።
አዎ ስንቅ እኮ።
ምንድን ነው ጠቅሞሃል?
እንዴ ክርስቶስ ጋር እኮ አይነ ስውር ባያደርገኝ እንጋጭ ነበር።
እንዴት?
እንዴት ማለት ጥሩ ኢትዮጵያ በሚያዩት ሰዎች ስትሳል በቃ የሆነ የተጎሳቆለች ውበቷ የረገፈ የነጠፈች አይነት ነገር ነው የተሳለችው። በእኛ በማያዩት ውስጥ ደግሞ ኢትዮጵያ እንደ ቆነጀች ናት እስካሁን። ስለዚህ በማየት ውስጥ አለማየት እርግማን ነው፣ ባለማየት ውስጥ ማየት ደግሞ ጸጋ ነው። እና አይነ ስውር መሆኔ ደግሞ ቢያንስ ያው በቅኔም የለዘበ የንባብ ባህል ነገር ለመብላት ያመቻል እኮ።
አሁን ጋዜጠኝነት እየሰራህ እንደሆነ ሰምቻለሁ።
አማራ ክልል አማራ አሚኮ ወይም አማራ ሚዲያ ኮርፖሬሽን ሰርተሃል ይመስለኛል።
በትክክል።
ምንድን ነው የሰራው? ምንድን ነበር እዛ ምሰራ ነበር?
ከዛ በፊት ባህር ዳር ዩኒቨርሲቲ ልክ እንደገባሁ የትምህርት ዘርፍ ስንመርጥ ጋዜጠኝነት ነበር የመረጥኩትና ሰዎቹ አሁን ፎቶ አንሳ ብንልህ እንደው ማንሳት አትችልም እኮ ምናምን አሉ። እንዴት አልኩት። እንዴ ፊቷን አነሳው ብለህ ከወገብ በታች ብትወርድስ አለ መምህሩ። እንዴ ያው ሙዚቃዎቻችንም እኮ ከወገብ በታች ናቸው አልኩት። እኔ ከአንገት በላይ ሙዚቃ የለንም እና ይሆንላችሁ ብዬ ያው በግድ ሳልፈልግ የአማርኛ ትምህርት ክፍል አስገቡኝ። ግን ባህር ዳር ዩኒቨርሲቲ ዶክተር ፍቅረ ሰላም ጋረድ ይባላሉ። ግድ የለህም ጋዜጠኝነት ግዴታ ዘርፍም ስላለው ለምሳሌ ህትመቱ ዘርፍ ላይም ሊሆን ይችላል። እያደግክ ሄድክ ደግሞ investigation journalism ም የተለያዩ መስኮች ስላሉ ዩኒቨርሲቲው ፍላጎትን ያሟላላል ብለው ላምባዲና የተሰኘ አካል ጉዳተኞች ፕሮግራም ቀረጹና ዩኒቨርሲቲው በጀት ችሎኝ የጋዜጠኝነትን ጥማቴን አንድ አልኩና የዩኒቨርሲቲው ማህበረሰብን አቀፍ ሳገለግል ወደ አማራ ሚዲያ ኮርፖሬሽን በዶክተር ፍቅረ ሰላም ጋረድ በኩል ተቀበለኝ ማለት ነው። እዛ የምሰራው መዝናኛ ነበር። ያው አንተም አይተኸዋል፣ ንባብ ሰው ሀገር የሚል ድንቅ ከንባብ ጋር የተያያዘ ውይይቶች ጋር እሳተፋለሁ። ያው ንባብ ሰፈር አልጠፋም እኔ።
አይ ንባብማ በጣም አንተ ጋር ነው ያለው ንባብ።
ለምን ምን ያው ሴትን ከማድነቅ የተረፈው አይኔ ለንባብ እጠቀምበታለሁ።
አይ ጥሩ ነው። አሁን ምን እየሰራህ ነው ያለው? የት ነው ያለው?
ድንቅ ነገር ጠየከኝ መሴ። መልካም ሰዎች እስካሉ ድረስ አካል ጉዳተኞች ጥረታችን ያብባል፣ ፍሬ ያፈራል፣ ሁሉ ነገሩ መልካም ይሆናል። የኢትዮጵያ ፕሬስ ድርጅት አቶ መሳፍንት ተዘራ ይባላሉ። ሌሎችም የስራ ኃላፊዎች ፈቅደውና ወደው የኢትዮጵያ ፕሬስ ድርጅት በህትመቱ ዘርፍ የመጀመሪያው አይነ ስውር ሊያደርጉኝ እድል ሰጥተውኝ እዛ እየሰራው ነው የምገኘው። አዲስ ዘመን ላይ ጽሁፎች እየወጡ ነው። ብዙ ጊዜ ወደ መዝናኛው አደላለሁ እንዳየኸው።
አዎ። አሁን ስለዚህ እዛ በ freelancer የሰራህ ነው?
አዎ እየሰራው ነው። ግን በቅርቡ ሙሉ ንብረታቸው ሆንና እንደፈለጉ የሚመነዝሩብኝ ጊዜ ቅርብ ነው።
እንጠብቃለን፣ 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 እንጠብቃለን። እኔ እኮ የሚገርምህ አላመንኩም ነበረ። የዚህ አዲስ ዘመን ጋዜጣ ብዙ ጊዜ አገላብጣለሁኝ እና እንዳለች ይዣት መጣሁኝ አንድ ሁለት ቦታ የጻፍካትን እና የእኛ ቤት ጀበና የሚል አለ ሀብታሙ ባንታየው። በጣም የሚገርም ወግ ነው የምጽፈው። ይገርምሃል። ትዝብቶች አስኳሉን ብቻ በልተን አልቀረንም አስኮላ ትምህርት ቤት ገባን የሚል ይኸውልህ፣ እንደዚህ የጻፍከውን ሳነብ በጣም የሚገርም ወጎች ናቸው እና ለካ እዛ እየሰራህ ነው። ይሄ እኔ የውጭ ጸሐፊ ነበር የምትመስለኝ እና በጣም ጥሩ ጽሁፎች ነው የምጽፈው። እኔ ጥሩ የአዲስ ዘመን የአምድ አዘጋጅ እንደምትሆን ተስፋ አደርጋለሁ። በዚህ አጻጻፍ እንደው አንድ ነገር ልጠይቅ እፈልጋለሁ። በተለይ አንተ ብዙ ከ200 በላይ መጽሐፍ አንብበሃል እና እኔ አንዴ በጣም የሚያሳስበኝ ነገር የንባብ ባህል በጣም እየተዳከመ እንደሆነ አስተውላለሁ። ብዙ ሰዎች እንደውም ወደ social media ው እያተኮሩ ከ social media ው እንደውም ከዩቲዩብ ወደ ቲክቶክ በጣም ትዕግስት እየሳሳ መጥቷል። የማንበብ ፍላጎትና ጽናት እየጠፋ መጥቷል የሚል ግምገማ አለኝ እኔ። በዚህ ላይ ምን ትላለህ አንተ?
የዝግጅቴ ክፍል ብዙ ጊዜ የምጽፍበትም ትዝብት አድርጌ ብዙ ጊዜ በብዕር የምሸነቁጠው ትልቅ ርዕሰ ጉዳይ ነው የኔ። ግን ደግሞ የኔ ጸሎት ምን እንደሆነ ታውቃለህ መሴ? ከነ ቶሎ ቶሎ አንባቢ ወቀሳ ከይርዳው ጤናው ጠቀሳ ሰውረኝ ነው። ምክንያቱም የማያነብ ሰው ድምፁ ወፍራም አይደለም፣ የሰለለ ነው። ያው የይርዳው ጤናውም ጠቀሳም እንደምታውቀው ነው።
ያ በመነጽር የሚጠቅሰው።
ወደ ንባብ ስንመጣ ግን አንደኛ ከተማችንን እስኪ ዞር ዞር ብለህ ይኸው በስንዝር የሞሉ በየስንዝሩ አእምሮን ናላን የሚያዞሩ አልኮል ቤቶች ናቸው የበዙት። የመጽሐፍት መደብሮች የሉም።
ሙዚቃችንም ሆዳዊ ሆኗል እኮ። እኔ ይቅርታ አድርግልኝ፣ ጠጁ፣ ጮማው፣ አንጀቴ ስር ገባሽ፣ ራበኝ፣ ጠማኝ። እኔ ከንባብ ያልተነሳ የግጥም የሙዚቃ ግጥም ብዙ ጊዜ ይታክተኛል።
በሳል አይደሉም ግጥሞቹ።
ጠፋብን እኮ። አሁን እኔ እነ ሰርጸ ቢተቹት ይሻላል፣ ግን ያው እንደ ጋዜጠኛም ብዙ ጊዜ ሙዚቃ እንጋብዛለን አይደለም? ይጨንቀኛል የምጋብዘው ሙዚቃ።
አሁን እንደው ወደ አንተ ልምጣና ጥያቄዎችን ያጠቃለልኩ ነው። ወደፊት ምን ታስባለህ? ምን መሆን ነው የምትፈልገው እንደው ከዚህ በኋላ? ከባድ ጥያቄ ነው።
ምን መሆን ነው የምትፈልገው?
እንደው ወደፊት ምን እንደምታስበው? እሺ።
ደህና በስነ ጽሁፉ ዘርፍ በጋዜጠኝነቱም በሁለቱም መስክ ግንባር የለየሁ ጋዜጠኛ መሆን እሻለሁ። ለዚህም ደግሞ ያው በእኔ ውስጥ እነጋሽ በዓሉን፣ እነ በውቄን፣ እነጋሽ አለማየሁ ገላጋይን መተካት ነው። በነገር ላይ እነዚህ ሰዎች አሁን ጎራ ይለያል አይደል? የኛ ሰው የጋሽ አለማየሁ ገላጋይን መጽሐፍ ያመጣና ይሄ እኮ ከዚህ እስከዚህ እድሜ ክልል ያለን የሚያነበው ይላል። ወደ መጽሐፉ ሄድንበት እንጂ አልመጣብንም። አገኘኸኝ ሀሳቤን? ጎራ የማይለይ እሳቤ ያለው የአንባቢ ትውልድ እንዲፈጠር የበኩሌን አስተዋጽኦ ማበርከት። እስካሁን እንደ ማንኛውም ሰው ይሄን አድርጋለሁ ይሄን አድርጋለሁ ብዬ አልደሰኩርም። ያው የራሴን ሀሳብ ለማስቀመጥ ያህል በህትመቱ ዘርፍ አካል ጉዳተኞች የለንም። ያው ጀምሬዋለሁ። እኔን ምሳሌ አድርገው ብዙዎች መሳተፍ እንዲችሉ ሞራል ስንቅ መሆን ነው። ሲቀጥል ደግሞ አሁን philosophy and literature የሚል የትምህርት እድል ወደ ውጭ አግኝቻለሁ። በቅርብ ዓመት እሄዳለሁ ወደ ውጭ።
ይሳካል፣ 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 ይሳካል። ጥሩ ነው እንግዲህ በከልቻ ማነው ከለቻ ከለቻ ልቦለድ የት የት ነው የሚገኘው?
ረስቼው አንተዬ ሞት ይርሳኝ። ለጋር ማደያ ጃፋር መጽሐፍት መደብር ጋር ይገኛል። ሜጋ አሳታሚና አከፋፋይ ይገኛል። በዚህ አጋጣሚ ከለቻን ያነበበ አንድ አንባቢ ደውሎ ምን አለ መሰለ፣ አንተ አይነ ስውር ነህ መኪና ነዳሁ ምናምን ትላለህ አለ። የኔ ወንድም አለም በልብ ወለድ ዓለም አካል ጉዳተኛ የለም ያልኩት።
ልክ ነው፣ ልክ ነው። ወለድ ዓለም የለም። ትክክል።
በልብ ወለድ ዓለም የለም።
ትክክል ነው፣ ትክክል ነው፣ ትክክል ነው። ስለዚህ ተመልካቾቻችን ያው ከለቻ ልብ ወለድን የሀብታሙ ባንታየሁን መጽሐፍ እያነበባችሁ
ልክ ልኬን ንገሩኝ።
አዎ፣ ልክ ልኩ ንገሩት። ጥሩ ጥሩ ሀሳቦች እንደምትይዙ ተስፋ አድርጋለሁ። ያው በተለያዩ መደብሮች ታገኙታላችሁ ለማለት ነው። እንግዲህ ሀብታሙ ጥሪዬን አክብረህ እዚህ ስቱዲዮአችን ስለተገኘና በጣም ስላጫወትከን በጣም በመሴ ሾው ስም ከልብ አመሰግናለሁ።
ክብረት ይስጥልኝ፣ ረጅም እድሜ ከጤና ጋር ይስጥልኝ እላለሁ። ሰናይ።
እሺ፣ በክብር ሸኝ።